የኢትዮጵያ ሀገራዊ ምክክር ኮሚሽን የብዙዎች ድምፅ፣ የብዙዎች ተስፋ።
ምክክር ኮሚሽኑ ሀገራዊ ምክክር ኮሚሽኑ
ሁሉን አቀፍ ሀገራዊ ምክክር መድረክ ሁሉን አቀፍ ሀገራዊ ምክክር መድረክ
ማንም አካል ምክክር ኮሚሽን
ከእግዚአብሔር በታች ተስፋ የምናደርግበት ነው።
የሀገራዊ ምክክር ኮሚሽን ተስፋ የጣልንበት።
ምክክር ወይም dialogue የሚለውን እውነትን ፍለጋ ሂደት ብሎ ነው የሚተረጉሙት።
ሰላም ለማስፈን ምክክር ለድርድር የሚቀርብ ጉዳይ አይመስለኝም።
እንዲያውም በባህላችን ያልነበሩ ነገሮች ሁሉ ጥላቻዎች የተገለጡበት ከመሆኑ የተነሳ እነዚህን ጥያቄዎች ምንድን ናቸው ብለን እኛም እውነትን ፍለጋ የምንሄድበት።
እጅግ መሰረታዊ በሆኑ ዋና ዋና ሀገራዊ አጀንዳዎች ላይ ሀገራችንን አጽንተን ለማስቀጠል በማሰብ።
አገር እንደ አገር እንድትቀጥል እኛም የጋራ ቤታችን ስለሆነች የጋራ የሆነው ሀሳብ ላይ ትኩረት በማድረግ።
አሁን ምክክሩ አያስፈልግም ጊዜው አይደለም ማለት እኮ ትንሽ እስቲ ልግደል፣ ትንሽ እስቲ ልሙት ማለት እኮ ነው። ሌላ ትርጉም የለው።
ሀገራዊ ምክክር ኮሚሽኑ ውሳኔ ሰጪ አስፈጻሚ ሳይሆን አመቻች ነው ብዬ አስባለሁ።
ሰላምን እናምጣ ካልን እኮ መነጋገር ይቻላል። አሁን ተኩስ አቁምንም ማድረግ ይቻላል።
ለሰላም ምክክር ያስፈልጋል። ለምክክርም ደግሞ ሰላማዊ ሁኔታ ያስፈልጋል።
ወደ ምክክር መምጣት የማይፈልግ አካል ካለ አይዞ ያለው አካል አለ ማለት ነው።
በጋራ በሚያግባባን ሀሳብ መሸነፍም ካለበት በሀሳብ ነው መሸነፍ ያለብን። ለምን አሸናፊ ሀሳብን ይዘን የጋራ አድርገን ለመሄድ።
ኮሚሽኑ እንደ ምክክር ዋና እምብርት አድርጎ የሚይዘው አካታችነት፣
የታጠቁ ኃይሎችም ቢሆን አላማቸው ግለሰባዊ ቡድናዊ ነው ወይስ የጋራ የህዝብ ጥቅም ነው የሚለው።
አንዱ መርህ ምንም ወደኋላ የሚቀር መኖር የለበትም። ማንንም ሰው ጥለን አግለን የምናደርገው ምክክር አይኖርም።
ማንኛውም አካል ምንም ሀሳብ ይኑረው ወደ ጠረጴዛ ያምጣው፣ ጠረጴዛ ላይ ያሸንፍ።
ስለዚህ ምንም ሀሳብ የያዙ ከጦርነት መለስ ሀሳባቸውን ጠረጴዛ ላይ ያምጡና ይከራከሩ።
ሁሉም ዜጎች ለሰላም ዝግጁ መሆን አለባቸው።
አሁን ወደ 52 53ቱ ከኛ ጋር እየሰሩ ነው። የፖለቲካ ፓርቲዎች ምክር ቤቱ ከኛ ጋር እየሰራ ነው። አሁን ያለበትን ደረጃ የአጀንዳ አሰባሰብ ሂደት ነው። ከሁሉም የማህበረሰብ ክፍሎች በአጀንዳ ማሰባሰቡ ሂደት ላይ ተሳታፊ እንዲሆኑ፣ አጀንዳዎቻቸውን ወደፊት እንዲያመጡ።
ሁሉም ነገር ደግሞ ፍጹም ነው ብለን አናምንም፣ አንደመደምም። ነገር ግን ወደ እውነት የቀረበ የተሻለ አማራጮችን እያልን ነው የምንሄደው።